አይ ሀይሚዬ የኔ ዋህ የኔ ቅን እንደው ምን ይሻለሽ? ይሄ ሰው ማመንሽ ግን እኔ እንጃ ብቻ። ሰላም እንዴት ናችሁ የኔ ውድ ቤተሰቦች? ደህና ናችሁ ወይን? ያለው እግዚአብሔር ይመስገን። ሀይሚና ብሩኬን እውነት ለመናገር በቤታቸው ነበር እየጠበኳቸው የነበረው። በቤታቸው እየጠበኳቸው እርግጠኛ ነኝ ብዙዎቻችሁ በቤታቸው እየጠበቃችሁ ነበር። ነገር ግን አንድ በጣም ያልጠበቅናት ልጅ ማናት? ሮዛ ታውቋላችሁ። ከአሁን በፊት በሀይሚና በብሩኬ መካከል ገብታ ሁለቱን ለማጣላት ለማለያየት፣ ሀይሚ ላንተ አትሆንህም፣ ሀይሚ ላንተ አትመጥንህም፣ እኔ ነኝ የምወደህ፣ እኔ ነኝ የምመጥንህ እያለች እንግዲህ ብሩኬን አፈቅርሃለሁ በማለት እንዲሁም ደግሞ የሀይሚን ስም በማጥፋት ሀይሚ ላንተ አትሆንህም በማለት፣ ያው እንግዲህ በዚህ ምድር ላይ ቅናት በጣም መጥፎ መንፈስ ነው። የቅናት መንፈስ ይዟት ነው። መንፈስ ደግሞ መንፈስ ነው፣ ከባድ ነው። የቅናት መንፈስ መድኃኒት የሌለው በዚህ ምድር ላይ፣ በነገራችን ላይ መድኃኒት አለው በደንብ ጠንክረን ከያዝነው ማለት ነው። ምንድነው እሱ? ጸሎት ነው። ጸሎትና ጸበል። ምክንያቱም መንፈስ ሰይጣናዊ መንፈስ መጥፎ መንፈስ ስለሆነ ጸበልና ጸሎት ብቻ ነው ሊያድነው የሚችለው እንጂ ሌላ ምንም ሊያድነው አይችልም። እና እንግዲህ ሀይሚ ይቅርታ እናደርግላት ብላ እሷንም ብሩኬንም ሀይሚዬም ሆነው እንግዲህ ለሮዛ ቤተሰቦችም ይቅርታ እንዲያደርጉላት ጠይቃለች። እኛ ምርጫችሁ ምርጫችን ነው፣ ግን ራሳችሁን ጠብቁ። መልሰው ዞረው እናንተ ነው የሚጎዷችሁ እንጂ እኛን አይደለምና ግን ራሳችሁን ጠብቁ። እውነቴን ነው የምላችሁ፣ በጣም ከባድ ነው። ሰውማም እንግዲህ ይቺ ልጅ የሀይሚ አብሮ አደግ ናት፣ የሀይሚ ጓደኛ ናት። ግን ከኋላዋ ተነስታ ሀይሚን ምን ስታደርግ እንደነበረ ሁላችንም እናውቃለን እና ሁላችንም ተቀይመናት ነበረ። እንግዲህ እነሱ ይቅርታ ካደረጉላት እኛ ምንም ማድረግ አንችልም። ግዴታችን ነው እንግዲህ እነሱ የወደዱትን መውደድ። እንግዲህ እንወዳችኋለን እንወዳችኋለን ማለት ብቻ ባፍ ብቻ ሳይሆን መውደድ ማለት ደግሞ የምንወደውን ሰው ምርጫ ማክበር መከተል ነውና ምርጫቸውን እንውደድላቸው። እነሱ ይቅር ካሉ እኛም ይቅር እንላለን። ምርጫቸው ምርጫችን ስለሆነ ማለት ነው። እና ቻናልም ከፍተውላታል። እንግዲህ በዚህ አጋጣሚ እየገባችሁ subscribe አድርጓትም ብለዋል። Subscribe አድርጓት እየገባችሁ። የንግስቷና የንጉሱ ትዕዛዝ ነው እንግዲህ ምንም ማድረግ አይቻልም።